እንዴ ሩታዬ የኔ ውድ፣ አንቺ ላይማ መከፋት አያምርም። አንቺ ላይ የሚያምረው አብርሽዬን በቅብጥብጥ እያልሽ ፍዝዝ ስታደርጊው ያ ሳቅሽ፣ ያ ፈገግታሽ፣ ያ ጨዋታሽ ያ ነው የሚያምርብሽ ሩታዬ። አረ ጠላቶችሽ ክፍት ይበሉ የኔ ቆንጆ። ለምን ከፋሽ ሩታዬ? አሁን እኮ ያለሽበት የወጣትነት እድሜ ነው። ገና ፈተናዎች ይጠብቁሻል። ፈተናዎች ገና በዙሪያሽ ብዙ ፈተናዎች ይጠብቁሻል። ግን እነዛ ፈተናዎቹና ችግሮቹ ዋና መክፈቻ ቁልፎቹ ትዕግስት ነው ሩታዬ፣ መታገስ ነው። መታገስ ለሁሉም መልካም ነውና አይክፋሽ ሩታዬ የኔ ቆንጆ፣ ሁሉም ነገር ታልፊዋለሽ። ደግሞ አብርሽዬን የመሰለ ጀግና፣ እጅ መስጠት የማይችል፣ ሁሉን ነገር በዛ በሚያምር አንደበቱ ማሸነፍ የሚችል፣ በፍቅር ማሸነፍ የሚችል ልጅ ካጠገብሽ አድርገሽ አንቺ የከፈልሽለትን የፍቅር መስዋዕት እሱም ጥግ ድረስ ለአንቺ ለመፋለም፣ ያንን መስዋዕት አንቺ የከፈልሽውን መስዋዕት እሱም ለመክፈል የተዘጋጀ አብርሽዬን የመሰለ ልጅ ከጎንሽ ጉጥ አድርገሽ ከፋይ ማለት ለእኛም ለተመልካችም ለምንወድሽም ለምናደንቅሽም ልክ አይደለም። እና እኛ ተከፍተሽ ስትመጪ ራሱ ለእኛ ደስ አይለንም። እውነቴን ነው። ከፍቷቸው ምናምን ሲመጡ እውነት እኔ ደስ አይለኝም። ለምን እንደሆነ እንጃና ደስታችሁን ፈገግታችሁን ነው እኛ የምንፈልገውና ሩታ የሚያምርብሽ ያ ቅብጥብጥነትሽ፣ ፈገግታሽ፣ ሳቅሽ ነው። በእርግጥ የሰው ልጅ በህይወት እስካለ ሁሌ ደስተኛ ነው ማለት አይደለም። የሳቀ ሁሉ ደስተኛ ነው ማለት አይደለም። በተለይ በተለይ ቤተሰብ ፍቅር ግንኙነት ውስጥ ሆናችሁ የቤተሰብ ጣልቃ ገብነት ኖሮ እንደዚህ አሁን እንደ ሩታ አይነት ችግር ሲያጋጥም ዋናው በህይወታችን ውስጥ ትልቁ ፈተና የሚሆንብን እሱ ነው። ለምንድን ነው ደግሞ ትልቁ ፈተና የሚሆንብን? ከቤተሰብ ጋር የልባችሁን አውጥታችሁ መናገር እንደ አሁን ባዳን የሆነ ነገር አውጥታችሁ ውልቅ አርጋችሁ ተናግራችሁ ይወጣላችኋል። በቃ የመጠምጥ ቤተሰብ ግን ሲሆን ከባድ ነው። ስጋ ነው፣ እናት እህት ናቸውና እነሱን ለመናገር ይከብዳልና መቼም ወደ ቀልባቸው ተመልሰው እናት መቼም ምንም ቢሆን የልጇን ደስታ እንጂ የፈለገ ቢሆን የእናቷን የልጇን ሐዘን የልጇን መከፋት አትፈልግምና ከሜላት ውጪ ትንሽ ምራቅ ዋጥ ያደርጉት መቼም የሩታን መከፋት ሲያዩ ወደ ቀልባቸው ተመልሰው ብዙ ነገር ተስተካክለው በአዲስ ነገር ነው እኛ የምንጠብቃችሁና ተከፍታችሁ አንቺም አብርሽም ስትመጡ እኛም እንከፋለን። የምንወዳችሁ የምናደንቃችሁ ስትነኩ ኡኡ የምንለው እናንተ ተከፍታችሁ ማየት ፈልገን አንፈልግም። እናንተ ተደስታችሁ ነው ማየት የምንፈልገው እና ሩታዬ ደግሞ መታገስ አለብሽ። ለማንኛውም ብለሽ ነው ተከፍተሽ ለማደስ ሲበለው ብለሽ ነው ለሜላት ተከፍተሽ ትመጫለሽ። የኔ ውድ አይዞሽ፣ ሁሉም ነገር ያልፋል። ለፈተናዎችና ለትዕግስቶቹ ዋናው መክፈቻው ቁልፍ ከጸሎት በታች ማለት ነው። ጸሎትም አድርጊ፣ ትዕግስት ነው። ትዕግስት ቤተሰቦቼ እውነቴን ነው የምላችሁ የማያሸንፈው ነገር የለም። መታገስ በጣም በተለይ በህይወታችሁ ብዙ ነገር ሊያጋጥማችሁ ይችላል። በወጣትነት እድሜያችሁ ላይ ብዙ ፈተናዎች ሊያጋጥማችሁ ይችላሉ። እነዚያን ሁሉ ፈተናዎች ግን የምታልፉት በጸሎትና በትዕግስት ነው። ጸሎት ከጸሎት ቀጥሎ ትዕግስት በጣም ብዙ ነገር ማሸነፍ አቅም አለውና መታገስ ነው ለሁሉም ነገር። ያው አሁን በአሁን ባሉበት አብርሽና ሩታ ገና ፈተና ያጋጥማችኋል። እውነቴን ነው የምላችሁ። በዚህ የእነሱ በቤተሰብ እንኳን ሰላም ቢወርድ ሌላ ደግሞ ፈተና ያጋጥማቸዋል። ያ ፈተናን ለምን አጋጠመን ሳይሆን ያን ፈተና እንዴት አድርገን ነው በትዕግስት ማለፍ የምንችለው ብለው በወጣትነት እድሜ በተማረ አይምሯቸው ማሰብ ካልቻሉ ለፈተና ሁሉ እጅ የሚሰጡ ከሆነ ይከብዳልና ገና ሩታና አብርሽ ፈተና ያጋጥማቸዋል። ግን እነዛን ፈተናዎች ለማለፍ መታገስ አለባችሁ። አብርሽም ያው እንዳየሁት ከሆነ በፍቅር ብዙ ነገር ማሸነፍ የሚችል ልጅ ነው። ዝቅ ማለት የሚችል ልጅ ነው። የሚመጡ ፈተናዎች ደግሞ እናንተን አጠንክሯችሁ የሚያልፉ እንጂ እናንተን የሚጥሏችሁ አይደሉም። ሁለታችሁም ጠንካራችሁ። በእርግጥ ከሴት ወንድ ልጅ ትንሽ ጠንከር ይላል እና አብርሽ ከጎንሽ ያለ ሩታዬ፣ ፈተናውን ሁሉ ደግሞ አብራችሁ ተጋፍጣችሁ አልፋችሁ ትልቅ ደረጃ ደርሳችሁ ማየት ነው የምንፈልገው። አንቺም ደግሞ በተቻለሽ አቅም ወደ ትምህርትሽ አተኩሪ ሩታዬ። ተምሮ የሆነ ነገር የያዘ ሰው ነገ ለማንም እጅ አትሰጭም። ተምረሽ የሆነ ቁም ነገር ላይ ከደረሽ ማንም አንቺ እጅሽን ሊጠመዝዝሽ አይችልም። እና አሁን ወደ ትምህርትሽ ማሰብ። አዎ እኔ ይገባኛል። እውነት ለመናገር የቤተሰብ ነገር በጣም ነው የሚያስጨንቀው ይመስለኛል። ሩታ ደስተኛ ብትመስልም የሆነ ሰዓት ላይ የቤተሰቦቿ ነገር ያስጨንቃታልና የቤተሰብ ነገር ከባድ ቢሆንም ግን ወደ ትምህርትሽ focus አድርገሽ እነዚህን ሁሉ ፈተና አልፈሽ ለማንም እጅ የማትሰጥ ጀግና ሴት ሆነሽ ማየት ነው የምንፈልገው። ነገ ማንም ሰው ተነስቶ እጅሽን እንዳይጠመዝዝ ዛሬ ተምረሽ የራስሽ የሆነ ነገር ያስፈልግሻልና የራስሽን የሆነ ነገር ተምረሽ የሆነ ደረጃ ደርሰሽ የሆነ ነገር ለመያዝ ከአሁኑ አይምሮሽን ማስተካከል አለብሽ። የቤተሰብ ነገር ደግሞ ይፈታል። እናቶችሽ አባቶችሽ በእርግጥ እንዲሆነች ሲያዩ ደስተኛ አይሆኑም እና ሁሉም ነገር አልፎ ትልቅ ደረጃ እንደምትደርሱ ተስፋ እናደርጋለን። በያላችሁበትም ሰላማችሁ ውዶች ብዝት ይበልልኝ እና ተከፍታችሁ ማየት አልፈልግም። ለዚህ ቻናልም አዲስ የሆናችሁ ውድና የተከበራችሁ ቤተሰቦቼ subscribe፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። የሩታን thumbnail በአብርሽ community ላይ አይቼው ትንሽ ስለከፋኝ ነው። እውነት ከፍቷ ሳይ እኔም ከፋኝ። ግን ደግሞ እነዚህ ሁሉ ፈተናዎች ያልፉና የደስታ ጊዜዎች ይመጣሉ። በያላችሁበት ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ። ኑሩን ይነፋ።